ላይ ነው ያለነው፣ ፈተና ላይ። ጠላቶቻችሁን ውደዱ ነው እኮ። እኛ እኮ ወገኖቻችንን መውደድ ያቃተን ሰዎች እኮ ነን። እስር ቤት ዛሬ እንደ ቅድስና እንደ ክብር እየታየ ዛሬ በየሜዳው ሰው ግድያ ነው ያለው። በተቀደሰው ቦታ ላይ የርኩሰት መንፈስ ቆሞ ባየህ ጊዜ ያን ጊዜ ተጠንቀቅ ይላል። ቃሉን እያነበብኩላችሁ ልሂድ። በዚህ ሁሉ ወንድሞችን በመውደድ እንግዶችን በመቀበል ቅዱሳን ልንሆን ያስፈልግ ነበረ። በራሳቸው ቤት እኳ ልናኖራቸው አልቻልንም። በጣም የሚያሳዝን ነው። በዚህ ሁሉ እኮ ነው፣ ዝም ብሎ እኮ አይደለም፣ በተግባር የሚታይ ነው። ቅዱስ ሕዝብ፣ ቅዱሳን የእግዚአብሔር ካህናት ዕብራውያን 13 ከ1 እስከ 6 የወንድማማች መዋደድ ይኑር። በቤተ ክርስቲያን መዋደድ ጠፍቷል። ዛሬ ቤተ ክርስቲያኑ የሚስፋፋው በዱላ ሆኗል። እዚህ አካባቢ ምዕመናን በዝተዋል ተብለን አይደለም። ማን ነው የፈጠረው ይህንን? ራሳችን ከውስጣችን ነው የሁሉ የተፈጠረው። እንግዶችን መቀበል አትርሱ። በዚህ አንዳንዶቹ ሳያውቁ መላእክትን እንግድነት ተቀብለዋልና። ሎጥ መላእክትን እንግድነት ተቀብለዋል። ዘፍጥረት ምዕራፍ 19 ከቁጥር 1 ሳያውቅ ሰዎች ናቸው ብሎ አብርሃም ሥላሴን ተቀብሏል። መላእክትን ብቻ አይደለም እግዚአብሔርንም እንቀበላለን። ለምን? ያ ድሃ እግዚአብሔር ነው። ያ እንግዳ እግዚአብሔር ነው። ያ የታሰረው እግዚአብሔር ነው። ሂዱና ጠይቋቸው ይላል። ሂዱና ጠይቋቸው። ሰዎችን የታሰሩትን በማስፈታት ቅዱሳን ልንሆን ያስፈልጋል፣ ኑሯችን ነውና። እንግዶችን በመቀበል ቅዱሳን ልንሆን ያስፈልጋል። የተራቡትን፣ የተራዙትን፣ የተገፉትን፣ የሚንገላቱትን በመቀበል ቅዱሳን ልንሆን ያስፈልጋል። ጎሎናል። ቅድስና ጎሎናል። ክብር ጎሎናል። ጎሎናል ወገኖቼ። ጾማችን እንደዚህ ከሆነ ቅዱስ አይደለም። አዎ ጾምን ቀድሱ ምህላንም አውጁ የተወደደ ጾም ይላል። ጾማችን ኑሯችን ስለሆነ ሕይወታችን ስለሆነ ዛሬ ቅዱስ ነውር ያለበት ጾም መሆን የለበትም። ሰዎችን የምናስቀይምበት፣ የምንገልበት፣ የምናስርበት መሆን የለበትም። የቅድስናው ቦታ ሁሉ ዛሬ ረክሷል። እዚህ መድረክ ላይ መናገር ይከብደኛል እንጂ ይቺ ቤተ ክርስቲያን ለስንት ሺህ ዓመታት ከግብፅ ጳጳሳትን እያመጣች ሰው ስትገድል የኖረች ናት። የግብፅ ጳጳሳት አንድም ነገር አልሰሩልንም። መጥተው ቤተ ክርስቲያን አቋቋሙ። ላሊበላን የሰራ ነው ራሳችን፣ የአክሱምን አብያተ ክርስቲያናት ሐውልቶች የሰራናቸው ራሳችን። እነሱ መጥተው ግን የቱርክ ሰላዮች ሆነው በቤተ ክርስቲያን ሰው ሲያስገድሉ ነው የኖሩት። ሶስተኛው ሰላማ ነው ለቱርክ መንግስትና ለእንግሊዝ ጽፎ ቴዎድሮስን ያስገደላቸው። ይህንን ግን የታሪክ ባለቤት ነን የሚሉ ሰዎች አይተርኩልንም። ያሳዝናል፣ ያሳዝናል። የላሊበላ መንግስት የግብፅን ጵጵስና አስቀርቶት ነበረ፣ አቁሞት ነበረ። ከዚያ አባ ሚካኤል የሚባለው እነዚህ እኮ ጵጵስና ከፈቀድላቸው አባይን ይገድቡታል። ቅዱሳን እኮ የምንላቸው እኮ ናቸው። ስንጠራ እኳ ቅዱሱ ማን እንደሆነ ዓለማዊው ማን እንደሆነ ለይተን አናውቅም። የሁሉ ኑሯችን ነው። ኋላ ወርዶ የግብፁን ፓሻና ፓትርያርክ ገብርኤል የሚባለውን ስንክሳር ላይ እየተጻፈ ነው የምነግራቸው። ሚያዝያ 10 ላይ ያለው ስንክሳር ይህን ይተርካል። ሄዶ አሳምኖ የመጣበትን ሐሳብ አስገልብጦ ያልበቃው ብሎ መንፈሳዊ አባትነቱን ተጠቅሞ የኢትዮጵያ ሕዝብ ተነስቶ የንጉሱን ቤተ መቅደስ አቃጠለው ይላል። ኋላ ድርቅ መታውና ይላል። ደግሞ እዚያ ላይ እየተጻፈው ነው ደግሞ የሚያሳዝነው። ንጉሱ ጵጵስና ከግብፅ መሆን የለበትም ስላለ እግዚአብሔር ተቆጥቶ አገሪቷን በድርቅ መታት ተብሎ ተጽፏል። አይገርምም? ይህን ሁሉ ነው መጽሐፍ ብለን ተሸክመን የምንሄደው። አይታረምም። ዝም ብለን ይዘነው ነው የምንኖር። እና በቅድስናው ቦታ ከድሮ ጀምሮ ነበረ። ይህንን የማቴዎስ ወንጌል እንደዚህ አድርጎ ይገልጸዋል። በሜዳ ከገደልነው ከአቤል ጀምሮ ነው የሚለው። ሰው ባልነበረበት ዘመን ጠላት ሁለት ወንድማማቾች። ዛሬ ኢትዮጵያና የኢትዮጵያ ቤተ ክርስቲያን ሔዋን ናት። ልጆቿ የተገዳደሉባት የተፋጁባት ሔዋን የምታሳዝን ሔዋን ናት። የኢትዮጵያ ቤተ ክርስቲያን ኢትዮጵያ ራሷ ሔዋን። የማቴዎስ ወንጌል ምዕራፍ 23 ከቁጥር 35።
ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህም እነሆ ነቢያትና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሏቸውም አላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዷቸዋላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደሱና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በደም በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል፣ ይፈጸማል ይላል። በሜዳ የገደልነው አለ። ከድሮ ጀምሮ ነው ይሄ እየተገዳደልን የኖር ነው። ታሪካችን በሙሉ በዚህ ያለ ነው። በሙሉ አፍርሰን እንደገና የምንጀምር ሰዎች ነን። በቤተ መቅደስ የገደልነው አለ፣ በከተማ የገደልነው አለ፣ በእርሻ ጣቢያ የገደልነው አለ። በዚህ ሁሉ ቅዱሳን አይደለንም። ይህ ሁሉ ኑሯችን ነው። በኑሯችሁ ሁሉ ነው የሚለው። በኑሯችሁ ሁሉ ነው የሚለው። ማቴዎስ 24 ከቁጥር 15 እንዲሁ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። ልብ ማድረግ አቅቶናል ዛሬ። እርስ በርሳቸው በፖለቲካ ላይ ያሉት ይገዳደላሉ። በቤት ውስጥ ግድያ አለ ይላል። አባቱን የገደለ አለ፣ እናቱን የገደለ አለ፣ ሚስቱን የገደለ አለ፣ ባሏን የገደለች አለ ይለናል። ይህ ሁሉ በእኛ ሀገር አልተፈጸመም? ዛሬስ የለም? አለ። በዚህ ሁሉ ቅዱሳን አይደለም። በኑሯችሁ ሁሉ ነው የሚል። በኑሯችሁ እምነት የሌለው የለም። ማንኛውም እምነት ይህንን አይፈቅድም። ማንኛውም ግን እኛ እናደርገዋለን። በዚህ ሁሉ ቅዱሳን አይደለንም። ይህ ሁሉ ኑሯችን፣ በዚህ ሁሉ ቅዱሳን ልንሆን ያስፈልጋል። እንደገና በኩሩ ዘሩ ቅዱስ ካልሆነ ቦሆው ቅዱስ ሊሆን አይችልም ይላል መጽሐፍ። ግንዱ ቅዱስ ካልሆነ ቅርንጫፉ ቅዱስ ሊሆን አይችልም፣ ፍሬው ቅዱስ ሊሆን አይችልም ይላል። የዘራውን ነው። እንክርዳድ ዘርተን ስንዴ ልናጭድ አንችልም። ከኩርንችት ወይን ልንለቅም አንችልም። ከእሾህ አሜከላ የዘራነውን ነው የምናጭደው። ሮሜ ምዕራፍ 11 ይህንን ቃል ነው የሚነግረን። በኩራቱ ቅዱስ ከሆነ ቦሆው ቅዱስ ነው ይላል። እኛ ቅዱሳን ካልሆን እንዴት ልጆቻችን ቅዱሳን ሊሆኑ ይችላሉ? በትዳራችን ቅድስና ከጎደለ፣ በፍርድ ቤታችን ቅድስና ከጎደለ፣ በቤተ መንግስታችን፣ በቤተ ክርስቲያናችን፣ በቤተ ክህነቱ ቅድስና ከጎደለ እንዴት የተቀደሰ ልጅ እንጠብቃለን? ያ የእኛ ችግር ነው። ሮሜ ምዕራፍ 11 ከቁጥር 15 እስከ 17። የእነርሱ መጣል ከዓለም መታረቅ ከሆነ ከሙታን ከሚመጣው ሕይወት በቀር መመለሳቸው ምን ይሆን? በኩራቱም ቅዱስ ከሆነ ቦሆው ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው ይላል። አምላካችን ቅዱስ ነውና ቅዱሳን እንድንሆን ይፈልጋል። ቅድስና የባህሪው፣ ቅድስና የራሱ ስለሆነ እኛ ደግሞ በእርሱ ልንቀደስ፣ እርሱ ስለኛ እንደሞተ ለወገኖቻችን ልንሞት እንጂ ወገኖቻችንን ልንገድል፣ ለሰዎች ልንሞት እንጂ ሰዎችን ልንገድል አይገባንም። እና ዛሬ እንክርዳድ ዘርተን ስንዴ ማጨድ አንጠብቅ። ኩርንችት ተክለን ወይን ለመልቀም አንጠብቅ። አንድ ጊዜ በታክሲ ስንሄድ አንድ ትልቅ ሰውዬ፣ የኃይለ ሥላሴ ጄኔራል ሳይሆኑ አይቀሩም፣ የ15 ዓመት ልጅ ነው፣ ተናገሩት። እናንተ የተረገማችሁ አሉት። በጣም ተናደው በደም ፍላት ነው የተናገሩት። ልጁ ደግሞ ከእግዚአብሔር የተላከ ነው የሚመስለው። ረጋ ብሎ አይ የእናንተ ወላጆች ወደ እግዚአብሔር እየጮሁ እያለቀሱ ወደ እግዚአብሔር እጃቸውን ዘርግተው ወለዷችሁ፣ እናንተን የሚታዘዙ ልጆች ሰጣቸው። እናንተ ደግሞ ከእግዚአብሔር ርቃችሁ ወለዳችሁን፣ እኛ መጣን አላቸው። የዘራነውን ነው የምናጭደው። እኛ መጣን። እኛ ኢትዮጵያ የምትባል ሀገር የለችም፣ ወገን የሚባል የለም። እርስ በርሳችን የሌለ ነገር እየቆጠርን የምንባላ፣ በዚህ ሁሉ ቅዱሳን ያልሆን እኛ መጣን እና የእናንተ ጥፋት ነው አለ። የእውነቱን ነው። በኩራቱ መጀመሪያ ስንዴ አረማሞ ከሆነ እንጀራ አድርገን የምናወጣው እንክርዳድ ነው፣ የሚገድል ነው፣ የሚያዞር ነው። እንደገና ደግሞ ወይን ካልተከልን እሬት ነው የምንለቅመው።
መርዝ ነው የሚሆነው። እና ዛሬ በጾም በጸሎት ሰዎችን የምናስብ የምንቀድስ እንጂ በኑሯችን ሁሉ ነውር ያለበት ኑሮ፣ ነቀፋ ያለበት ኑሮ መሆን የለበትም። እና እግዚአብሔር ይህንን ነው የሚያስተምረን፣ ይህንን ነው የሚነግረን። ምናልባት በጾምና በጸሎት በቅድስና ብትሆኑ በዘራችሁ ልትድኑ ትችላላችሁ ይላል። አዳምና ሔዋንን እየጠቀሰ መጥቶ ይህንን ቃል ነው የሚነግረን። በአለባበሳችን ቅዱሳን ልንሆን ያስፈልጋል። የሰርግ ልብስ ስንሄድ ሰርግ ቦታ የሰርግ ልብስ መልበስ አለብን። ስራ ቦታ ስንሄድ የስራ ዩኒፎርም መሆን አለብን። ፖሊስ ከሆን የፖሊስ ልብስ መልበስ አለብን። ያለ ዩኒፎርም የሚሰራ ስራ አለ? በአምልኮት ቦታ ስንሆንም እንደዚያ መሆን አለብን። ልብሳችን ምን መሆን አለበት ነው የሚለው። የቅድስና ልብስ፣ የክብር ልብስ፣ የማዕረግ ልብስ፣ እግዚአብሔርን የሚያሳይ ልብስ እንደዚያ መሆን አለበት ይላል። ዘጸአት ምዕራፍ 39 ልውሰዳችሁ። ምንድን ነው የሚለው? ደስ የሚል ከቁጥር 30 እግዚአብሔርም ሙሴን እንዳዘዘው ከጥሩ ወርቅ የተቀደሰውን የአክሊል ምልክት ሰሩ። በርምሱም ላይ እንደ ማኅተም አድርገው ቅድስና ለእግዚአብሔር የሚል ተጻፈበት ይላል። በመጠምጠሚያው ላይ ያንጠለጥሉት ዘንድ ሰማያዊን ፈትል አሰበሰሩበት። ቅድስና ለእግዚአብሔር የሚል ልብስ ዩኒፎርማችን፣ ልብሰ ተክህኗችን፣ ነጠላችን፣ ጋቢያችን፣ ቀሚሳችን፣ አክሊላችን ቅድስና ለእግዚአብሔር የሚል መሆን አለበት። ቅድስና ለእግዚአብሔር ደስ ሲል እስቲ በሉት፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። ቀሚሳችን፣ ነጠላችን፣ ጋቢያችን፣ ልብሰ ተክህኗችን፣ አክሊሉ፣ ዘውዱ፣ መስቀሉ፣ ጥናው ቅድስና ለእግዚአብሔር የሚል መሆን አለበት እና በሰውነታችን ደግሞ ቅዱሳን መሆን አለብን ይላል። በሰውነታችን ቅዱሳን፣ የተቀደሰ ሰውነት፣ ሕያው የሆነ ሰውነት፣ ለእግዚአብሔር መስዋዕት የሚሆን ሰውነታችንን እግዚአብሔር መባችንን ገንዘባችንን ብቻ አይደለም፣ ሰውነታችንን፣ ሕይወታችንን፣ ትዳራችንን፣ ፍርዳችንን፣ ጸሎታችንን፣ ጾማችንን መባ አድርጎ መቀበል ይፈልጋል እግዚአብሔር አምላካችን። ሮሜ ምዕራፍ 12 ከቁጥር 1 ምንድን ነው የሚለው? እንግዲህ ወንድሞች ሆይ፣ እንግዲህ እህቶች ሆይ፣ እንግዲህ አባቶች ሆይ፣ እንግዲህ ልጆች ሆይ፣ እንግዲህ ካህናት ሆይ፣ እንግዲህ ዲያቆናት ሆይ፣ እንግዲህ መዘምራን ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። አዎ ቅዱስ የሆነ አገልግሎት፣ ክቡር የሆነ አገልግሎት፣ ንጹሕ የሆነ አገልግሎት፣ ተንኮል የሌለበት፣ እከሌን ግደልልኝ፣ እከሌን አጥፋልኝ የማይል፣ ስለ እከሌ ልሙት፣ ስለ ሚስቴ ልሙት፣ ስለ ባሌ ልሙት፣ ስለ ልጆቼ ልሙት፣ ስለ ወላጆቼ ልሙት፣ ስለ ሕዝቤ ልሙት የሚል መሪ ከእኛ ነው መሪዎች ሁሉ የወጡት። እና ቅድስና ለእግዚአብሔር፣ ክብር ለእግዚአብሔር፣ ምስጋና ለእግዚአብሔር፣ አምልኮት ለእግዚአብሔር፣ ጾማችን ለእግዚአብሔር፣ ስግደታችን ለእግዚአብሔር መሆን አለበት ነው የሚለው። እና የተቀደሰ ሕያው የሆነ አድርጋችሁ ለእግዚአብሔር አቅርቡት፣ እግዚአብሔር ይፈልገዋል ይላል። እና ዛሬ በቦርድ ወይም ደግሞ በሰበካ ጉባኤ የምናገለግል፣ በመዝሙር የምናገለግል፣ በመባ በመስጠት የምናገለግል፣ በዲቁና የምናገለግል፣ በመድረክ ላይ የምናገለግል በሙሉ በቅድስና መሆን አለበት። ነውር የሌለበት መሆን አለበት። አገልግሎታችን፣ አምልኮታችን፣ ጾማችን የተቀደሰ፣ ጾምን ቀድሱ ነው የተባለው። ልንቀድሰው ያስፈልጋል። ጾማችን ቅዱስ፣ ምህላችን የታወጀ መሆን አለበት። የተወደደ ጾም፣ የተወደደ ጾም። ዘንድሮ ጾማችን የሀገራችንን ችግር የሚፈታ፣ አገራችንን ወደ ቅድስናዋ የሚመልስ፣ እርስ በርስ የሚገዳደለውን ሁሉ የሚያቆም፣ ቤት የሌላቸውን ሁሉ በቤታችን መስራት ብቻ አይበቃም፣ የራሳችንን ቤት በመስጠት። ስንቱ እኮ ትርፍ ቤት እኮ አለ። የድሆችን ቤት ትርፍ ቤት ያለው የድሆችን ቤት አያሳዝንም? ልብስ እኳ ሁለት ቢኖራቸው አንዱን ለሌለው ይስጥ ነው የሚለው እኮ ክርስትናችን፣ መጽሐፋችን። መጽሐፍ ቅዱሳችን ዛሬ ቅዱስ መሆን አለበት። ወንጌላችን ዛሬ ቅዱስ መሆን አለበት። ወንጌላችን ወንጀል ሆኗል። ወንጀል ወንጌል አይደለም። ወንጌል ማለት የእግዚአብሔር የምስራች፣ ስለ ሰዎች መሞት ማለት ወንጀል ሆኗል ስራችን ሁሉ። እና መጽሐፋችን ወንጌላችን ቅዱስ፣ ኑሯችን ቅዱስ፣ ክርስትናችን ቅዱስ፣ መውጣት መግባታችን፣ community ያችን ቅዱስ፣ መንግስታችን ቅዱስ፣ ቤተ መንግስታችን ቅዱስ፣ ቤተ ክህነታችን ቅዱስ፣ ማህበራዊ ኑሯችን፣ ትዳራችን በሙሉ በኑሯችን ሁሉ ተብሏልና ቅዱስ እንዲሆን እግዚአብሔር አምላካችን ይርዳን። እግዚአብሔር ይባርከን። እግዚአብሔር ይቀድሰን። እግዚአብሔር ጾማችንን ጸሎታችንን ሁሉ የተወደደ የተቀደሰ አድርጎ ዘላለማዊ መንግስቱን እንድንወርስ የእሱ ቅዱስ ፈቃድ ይሁን። በዛሬው ዕለትም በመንፈስ ቅዱስ ከመንፈስ ቅዱስ የተወለዱትን ከውሃና ከመንፈስ የተወለዱትንም እግዚአብሔር ይቀድስ። ወላጆቻቸውን የሚያገለግሉ፣ ቤተ ክርስቲያናቸውን የሚያገለግሉ፣ ወላጆቻቸውን የሚጦሩ፣ ለወላጆቻቸው የሚታዘዙ ያድርግልን። ክብርና ምስጋና፣ ቅድስና፣ አምልኮ፣ ስግደት ለገናናው አምላካችን ይሁን። አሜን።
አሜን።